Naseeha Islamic Media. Naseeha Islamic Media. Subscribe.
بسم الله الرحمن الرحيم، الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد። ውድ የተከበራችሁ የቲክቶክ ቤተሰቦች፣ ማለት የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። እንግዲህ ቲክቶክ ላይ አብዛኛውን ጊዜ ስለሚሰራ ነው ማለት ነው ቲክቶክ እያልኩ ያለሁት። እና ኢንሻአላህ ዛሬ አንድ እህታችን ከክርስትና ወደ እስልምና አሁን በሻሃዳ ትገባለች ኢንሻአላህ። ወደ እሷ ደውዬ እሷን አሰልማታለሁ። እንከታተል ማለት ነው። እደውልላታለሁ ኢንሻአላህ። Hello።
Hello።
ሰላም የት እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
ይሰማል?
አዎ ይሰማል።
Okay፣ አሁን ፌስቡክ ላይ ገብቻለሁ ኢንሻአላህ። አሁን ሻሃዳ ትይዣዋለሽ። ዝግጁ ነሽ?
እሺ።
እሺ።
አዎ ዝግጁ ነኝ።
እስኪ መጀመሪያ ለመስለም እስኪ ምክንያት የሆነ ነገር ካለሽ አስካፍኝ ማለት ነው፣ ለእኛ ማለት ነው። ምክንያቱም እዚህ ተመልካቾችም ስላሉ ሻሃዳ ከመያዝሽ በፊት ከእስልምና ምን እንደወደድሽ እስኪ።
ብቻ ብዙም እንደዚህ ባላቅም፣ ያው ብቻ አላቅም፣ ዩቱብ ላይ ምናምን ነገር እከታተላለሁ። ብዙ ትምህርቶች አሉ እና ከክርስቲያን ይሻላል ስልክ አላ። ለምሳሌ እኛ ክርስቲያኖች እንደፈለግን ለብሰን እንወጣለን። ቤተክርስቲያን ራሱ ብንሄድ ማለት ነው እንደ ፀጉራችን እንደፈለግን አድርገን ነው የምንሄደው ምናምን። ሙስሊም ጋር ደግሞ ስንመጣ ለሴቶች ልክ አለው፣ ለወንዶችም እንደዛ ማለት ነው። አሁን እኛ ብቻ አላውቅም፣ ብዙ ልዩነቶች አሉ።
አዎ በትክክል፣ አዎ ብዙ ልዩነቶች አሉ። ለምሳሌ በአምላክነት ደረጃ ራሱ ስንመጣ እኛ አምላክ ተወልዷል ብለን አናምንም ራሱ ማለት ነው። አምላክ ተፈጥሯል ብለንም አናምንም።
ልክ ነህ።
መወለድ የአምላክ ባህሪ አይደለም፣ መፈጠር የአምላክ ባህሪ አይደለም። አምላክ ተወለደ ማለት ከወለደው ሰውዬ አልበለጠም ማለት ነው ራሱ። ለምሳሌ ከማርያም ኢየሱስ ከማርያም አይበልጥም በመሰረቱ። ወላዲቱ አምላክ እንደምትባል ሁሉ አምላክን የወለደች ነች እሷ ማለት ነው። አምላክ ዞሮ ዞሮ ተፈጠረ ማለት ፍጡር ሆነ ማለት ነው። ፍጡር ሆነ ማለት ደግሞ ፈጣሪነቱ ቀረ ማለት ነው በመሰረቱ ማለት ነው። አንደኛ። ሁለተኛ ደግሞ እኛ በስላሴ አናምንም። አዎ ለምሳሌ አምላክ ሶስት የሶስት ሶስተኛ ነው በማለት ይናገራሉ ክርስቲያኖች፣ ወይም አብ ወልድ መንፈስ ቅዱስ አሐዱ አምላክ የሚሉት ነገር አለ። እኛ ደግሞ አምላክ ሶስት አይደለም ራሱ የምንለው፣ አምላክ በአካልም ሆነ በመለኮት አንድ ነው ራሱ በመሰረቱ ማለት ነው። ወደ ሌላ ቦታ ስንመጣ ራሱ የክርስትናና የእስልምና ታሪካዊ አመጣጥና ዳራ ስናየው ክርስትናን አንድ ሴት በ80 ቀን ነው የምታገኘው ራሱ ተጠምቀ ማለት ነው። ይሄ ሁላችንም የምናውቀው ነገር ነው። ወንድ ልጅ ሲሆን ደግሞ በ40 ነው ራሱ ማለት ነው የሚያገኘው። ይህ ከእስላም በጣም ለየት የሚያደርገው ነገር ነው። እስላም ደግሞ ከተወለደ በኋላ በእስላም ውስጥ ላይ ጥምቀት የለም። ለምንድን ነው ጥምቀት የሌለው? ኃያል አምላካችን አላህ ሱብሓነሁ ወተዓላ ጠምቆ ስለፈጠረን ነው እኛን ማለት ነው። ስለዛ እኛ ተጠምቀን ስለምንፈጠር በእስላም ዘንድ ላይ መጠመቅ ይባል ነገር የለም። አምላክ እኛ ለምንድን ነው የፈጣሪ ተወልዷል ብለን ማናመልከው፣ እንትን ማንይዘው ወይም ቀን ማናከብረው? የኛ ፈጣሪ ከመወለድ ነፃ ስለሆነ ነው በመሰረቱ ማለት ነው። ለምንድን ነው ፈጣሪ የመስቀል ቀን ተብሎ ማይከበረው? በእስላም ውስጥ ላይ አምላክ አይሰቀልም። ተሰቀለ ማለት ደግሞ አምላክ ከእንጨትም ሆነ ከሚስማር ከሰቀሉት አልበለጠም ማለት ነው በመሰረቱ። ስለዛ ብዙ ልዩነቶች አሉ። ወደ እስላም ስንመጣ እስላም የሰው ልጆች ሁሉ የተፈጠሩበት ሃይማኖት ነው። ይህ ያለ ነገር ነው። ለዛም ነው ቁርአን ምዕራፍ 30 አንቀጽ 30 ላይ አላህ ሰዎችን ፍጥረታትን ሁሉ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙ ነው የሚለው። ስለዛ የሰው ልጅ ሁሉ የተፈጠረበት ሃይማኖት እስልምና ነው ማለት ነው። ሌላ ቦታ ስንመጣ ደግሞ ኢየሱስን በትክክል በኢየሱስ ማንነትና ምንነት አምኖ የተቀበሉት ሙስሊሞች ናቸው። ለምሳሌ ኢየሱስ በድንግልና መወለዱን እኛ እናምናለን፣ አንክድም። ለምሳሌ ክርስቲያኖች እኛ ሙስሊሞች ለኢየሱስ ጠላት እንደሆነን አድርጎ ይቆጥራሉ። እኛ ጠላት ብንሆንማ ኢየሱስን ዲቃላና ሐሰተኛ እንል ነበረ። በእርግጥ ኃያሉ አምላካችን አላህ ሱብሓነሁ ወተዓላ አስቀምጧል ስለ ኢየሱስ ማንነትና ምንነት። አምላክ ሳይሆን ነብይ ነው፣ አምላክ ሳይሆን ባሪያ ነው፣ አምላክ ሳይሆን ነብይ መልእክተኛ ነው በማለት አስቀምጧል በመሰረቱ ማለት ነው። ማርያምን ብትሆን እንደዛ። ስለዛ ይህ ነው እውነታው። ኢንሻአላህ አሁን ሻሃዳ ትይዣዋለሽ፣ እንትን ይበልጥ ኢንሻአላህ ትማሪዋለሽ ማለት ነው በደንብ።
እኛ ጋር። እኔ የምለውን ተከትለሽ ለማለት ዝግጁ ነሽ?
ዝግጁ ነኝ።
እሺ፣ أشهد
أشهد
أن لا إله أن لا
أن لا إله ألا إلا الله
أيوه إلا الله وأشهد
وأشهد
أن
أن
محمدا
محمدا
عبد الله
عبد الله
ورسوله
ورسوله
وأشهد
وأشهد
أن
أن
عيسى
عيسى
ابن
ابن
مريم
مريم
عبد الله
عبد الله
ورسوله
ورسوله።
الله أكبر። ባጭሩ ይሄ ነው። ያው ሻሃዳ ማለት ይሄ ነው። አሁን ደግሞ በአረብኛ ያልሽውን በአማርኛ እኔ እተረጉምልሻለሁ። በደንብ አድምጪ ማለት ነው። أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር በሀቅ የሚገዛ አምላክ የለኝም ማለት ነው። أشهد أن لا إله إلا الله ከአንድ አላህ በስተቀር በእውነት በሀቅ የሚገዛ አምላክ የለኝም። አንድ አምላክ ብቻ ነው ማለት ነው። ለምሳሌ የውሸት አምላኮችስ ሞልተዋል። ኢየሱስም ይመለካል። እንደ Bible ኡ ስንሄድ ደግሞ የዚህ ዓለም አምላክ ተብሎ የተቀመጠ ሰይጣንም አለ። ያም ሆነ ይህ እውነተኛ አምላክ፣ የአማልክቶች ሁሉ አምላክ፣ የፍጡራኖች ሁሉ ፈጣሪ፣ እንዲሁም ደግሞ የፈራጆች ሁሉ ፈራጅ የሆነ አላህ ሱብሓነሁ ወተዓላ ብቸኛና ብቸኛ እሱ ስለሆነ ከአንድ አላህ በስተቀር በሀቅ የሚገዛ አምላክ የለኝም በማለት መስክረሻል ማለት ነው። ብዙዎች አሉ የተፈጠሩት ያልፈጠሩት፣ የተገኙት ያላስገኙት፣ የሚበሉት የማያበሉት፣ የሚጠጡት የማያጠጡት የሆኑት፣ ለራሳቸው ለነፍሳቸው የሚውሉት፣ ከነፍሳቸው ውጪ ለሰው ጥቅም ሆነ ጉዳት መስጣት የማይችሉት፣ በራሳቸውም ላይ አላህ ሱብሓነሁ ወተዓላ አንድ በላን ቢያመጣ ያንን በላ ማጥፋት ከራሳቸው ማንሳት የማይችሉ አምላኮች ብዙ አሉ። ለዛም አምላካችን አላህ ሱብሓነሁ ወተዓላ لقد كفر الذين قالوا إن الله هو المسيح ابن مريم ይላል። እነዛ አላህ እሱ የመርየም ልጅ ኢሳ ነው ያሉት ኢየሱስ ነው አሉ፣ ካዱት ይላል። قل فمن يملك من الله إن أراد أن يهلك المسيح وأمه ومن في الأرض جميعا። እናቱንና ማርያምን ኢየሱስን በምድር ላይ ያለውን አጠቃላይ አላህ ሱብሓነሁ ለማጥፋት ቢሻ ኖሮ ማን ነው የሚያድናቸው በላል። እዚህ ጋር ኢየሱስ ሌሎች ሰዎችን ማዳን ይቅርና ራሳቸውን እንኳን ማዳን እንደማይችሉት ኃያሉ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ولله ملك السماوات والأرض የሰማያትና የምድር ንግስና ያላህ ነው። يخلق ما يشاء والله على كل شيء قدير። አላህ የፈለገውን ይፈጥራል፣ እሱም በሁሉም ነገር ላይ ቻይ ነው በማለት ይናገራል። ስለዛ እዚህ ጋር አምላካችን አላህ ሱብሓነሁ ወተዓላ እናቱንም ሆነ ልጁን ምድር ላይ ያለውን ሁሉ ፈጣሪ ለማጥፋት እኔ ለማጥፋት ቢሻ ኖሮ ማን ነው ከኔ የሚያድነው የሚያስጥለው ነው እያላለው። ስለዛ ብዙዎች አሉ በራሳቸውም ሆነ በሌላ ሰው ላይ ፈጣሪ ችግርን ቢያመጣ ማንሳትና ለዛ ሰው መጥቀምም ሆነ መጉዳት የማይችሉት። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ ለእናንተ ጥቅምንም ሆነ ጉዳትን መስጠት የማይችሉትን ትገዛላችሁን ይላል። ይሄ ነው ማለት ነው ባጭሩ። ሌላም እንየው፣ ብዙ ማየት ይቻላል። ኢየሱስንም በተመለከተ ኢየሱስ መልእክተኛ መሆኑን ማለት እሺ፣ እንሂድ፣ ምንም ችግር የለም። أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር በሐቅ የሚገዛ አምላክ የለኝም ማለት ነው። وأشهد ይመሰክራለሁ አለች أن محمدا ሙሐመድ صلى الله عليه وسلم عبد الله ورسوله የአላህ ባሪያና መልእክተኛ ናቸው። የነቢዩ صلى الله عليه وسلم ደረጃ ይሄ ነው። ነቢዩ ሙሐመድ በእስላም አይመለክም። አንድ ሰው ነቢዩ ሙሐመድን የሚያመልክ ቢሆን ከእስልምና ይወጣል፣ ይከፍራል፣ ከክርስቲያኖች ነው የሚሆነው ማለት ነው። ረሱል صلى الله عليه وسلم ሰሂህ በሆነ ሐዲስ ላይ لا تطروني كما أطرت النصارى عيسى ابن مريم፣ ኢየሱስን ነሳራዎች ክርስቲያኖች እንዲጠሩት አጠራር እኔን አትጥሩት፣ እኔ የአላህ ባሪያ ነኝ መልእክተኛ ነኝ ብለዋል ማለት ነው። በሌላም አንቀጽ ላይ አንድ ሰው يا خير وابن خير يا سيد وابن سيد ብሎ ረሱል صلى الله عليه وسلم ሲናገር ምንድነው ያለው? يا أيها الناس እናንተ ሰዎች ሆይ عليكم بقولكم በንግግራችሁ አደራ አሉት። والله ما أحب أن ترفعوني فوق منزلتي እኔን ከአላህ ሱብሓነሁ ወተዓላ ካስቀመጠኝ ደረጃ እንዴት ከፍ እንድታደርጉት ወላሂ አልወድም ብለዋል። ስለዛ የነቢዩ صلى الله عليه وسلم ደረጃ ምንድነው? የአላህ ባሪያና መልእክተኛ ናቸው። አንድ አላህስ የምናመልከው አምላክ ነው ማለት ነው። وأشهد አልሽ አሁንም እመሰክራለሁ أن عيسى ኢየሱስ عليه السلام ابن مريم የመርየም ልጅ عبد الله ورسوله የአላህ ባሪያና መልእክተኛ ናቸው ብለሽ ነው የመሰከርሽው ማለት ነው። ሲጠቀለል ከአንድ አላህ በስተቀር በሐቅ የሚገዛ አምላክ የለኝም። ነቢዩ ሙሐመድ صلى الله عليه وسلم የአላህ መልእክተኛና ባሪያ ናቸው። ኢየሱስ عليه السلام የአላህ መልእክተኛና ባሪያ ነው ብለሽ ነው የመሰከርሽው ማለት ነው።
ወደ Bible ስንመጣ ደግሞ ምናልባት busy ከሆንሽ ትወጫለሽ፣ ስራ አለሽ፣ ስራ ካለሽ መውጣት ትችዋለሽ ማለት ነው። ኢንሻአላህ ግን ጨርሰናል።
አይ ትንሽ ደቂቃ አለኝ፣ ችግር
እሺ መርሐባ። وأن عيسى ابن مريم የመርየም ልጅ ኢሳ عبد الله ورسوله ስንል የአላህ ባሪያና መልእክተኛ ነው እንላለን። ይሄንን ደግሞ Bible ላይ እናገኛለን። ለምሳሌ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 27 ባለ ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ማንን ነው ኢየሱስን ወንድ ልጅን የምትወልደው? ሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ በክርስቲያኖች በመጽሐፍ ቅዱስ ላይ የበኩሩ ልጇንም ወለደች፣ በማጠቃለም ጠቀለለች፣ በእንግዶቻቸው ማደሪያ ስፍራ ስላልነበራቸው በግርግም አስተኛች ይላል። ስለዛ የራሷን ልጅ ነው የወለደችው። ለዛ ነው ኢብኑ መርየም የመርየም ልጅ ብለን የምንጠራው ማለት ነው እኛ። ሉቃስ ወንጌል ምዕራፍ 2 ቁጥር 48 ላይ ማርያም ልጄ ሆይ እያለች ልጁን ትጠራ ነበር። አምላኬ ሆይ፣ ፈጣሪ ሆይ፣ ጌታዬ ሆይ ሳይሆን ልጄ ሆይ ብላ ትጠራ ነበር ማለት ነው። ስለዛ ኢየሱስ ዓለይሂ ሰላም ለመርያም ልጁ ነው። እንዲሁም ደግሞ የሴት ልጅ ተብሎ አምላክ የለም። የሚገርም ነገር የወንድ ልጅም ተብሎ አምላክ የለም፣ የሴት ልጅም ተብሎ አምላክ የለም። የሴት ልጅ ከተባለ ያ አካል already ከሴት ቀድሞ ያልነበረ ነገር ነው በመሰረቱ ማለት ነው። ስለዛ የመርያም ልጅ መባሉ እንደ Bible ም ይጠራል፣ የሚፈቀድ ነገር ነው ማለት ነው። ሌላው ምን አብዱላህ የአላህ ባሪያ ነው። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያ ነፍሴ ደስ ተሰኘችበት ምርጥ ይላል። ኢየሱስን እግዚአብሔር ደግፎ የያዘው ባሪያ እንደሆነ ይናገራል። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 እስከ 7 ባለ ላይ እስከ 6 ባለ ላይ ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። አፌንም እንደተሳለ ሰይፍ አድርጎኛል፣ በእጄ ጥላ ሰውሮኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁ አለኝ ይላል። ኢየሱስን እግዚአብሔር አንተ ባሪያዬ ነህ ብሎ እየጠራ ነው ማለት ነው። ስለዚህ ኢየሱስ ባሪያ ነው። ለዛ ነው በዮሐንስ ወንጌል ምዕራፍ 13 ቁጥር ምዕራፍ 16 አንቀጽ 13 አካባቢ ላይ ይመስለኛል እውነት እውነት እላችኋለሁ ጌታ መልእክተኛ ከላከ አይበልጥም፣ ባሪያ ከጌታ አይበልጥም ብሎ ተናግሯል። ሌላ እንየው፣ አብዱላሂ ወረሱሉ የአላህ ባሪያና መልእክተኛ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትን ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስን፣ ኢየሱስ መልእክተኛ እንደሆነ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ይናገራል። ዮሐንስ ወንጌል ምዕራፍ 13 ቁጥር 8 ላይ አንተ እንደላከኝም አመኑ ይላል። ራሱ መልእክተኛ እንደሆነ ሲናገር አንተ እንደላከኝም አመኑ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ የላከኝን ፍቃድ እንጂ ፍቃድን አልሻም ይላል። ስለዚህ እሱ ተልኮ የመጣ መልእክተኛ ነው ማለት ነው ባጭሩ። እና ይህንን ይመስላል። ተጨማሪ ጥያቄ ከእስልምና ካለሽ ልመልስልሽ ማለት ነው።
አይ የለኝም።
እሺ በርቺ።
አመሰግናለሁ በጣም። አሁን ለምሳሌ ለመስገድ ምናምን ነገር
የመስገዱን ችግር የለውም። እኔ ጋር መጃን ስላለን ቀጥታ ደውዬ የተወሰነ በደንብ አስረምድሻለሁ። ምንም ችግር የለውም፣ ቀላል ነው። ሌላ ደግሞ የምትቀሪበት ቁርአን group ም አለ ኢንሻአላህ እዛ ላይ እናስገባለን። ተጨማሪ ጥያቄዎች ካሉም ምናልባት ለምን ሰለምሽ ብሎ የሚመጣ ክርስቲያንም ካለ ክርስትና እውነተኛ ሃይማኖት ነው የምትሉት ከሆናችሁ ኑ ብላችሁ ወደ እኔ አምጪው እነሱን ማለት ነው። ኢየሱስ አምላክ ነው ብሎ የሚያምኑ ከሆኑ ኑና ከሙስሊሞች ጋር ተወያዩ። እኔ አምላክ እንዳልሆነ ነው የሚያውቀው። አምላክ ነው ካላችሁ ተወያዩ ብላችሁ ብለሽ ማለት ነው ወደ እኔ አምጪው። ስልክ ቁጥሬን ታውቂያለሽ፣ የዋትስአፕንም እየቀጥታ ነው። የፈለገ ክርስቲያን ከኛ ጋር መጥቶ መወያየት ይችላል። አሁንም ቢሆን ክርስትና መለኮታዊ ሃይማኖት አይደለም። ኢየሱስ ለአንድ ሰከንድ አምላክ ሆኖ አያውቅም። ኢየሱስ እንደ Bible ኡም አልተሰቀለም። ስላሴ የሚባል እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ አንድ ሲሉ ሶስት፣ ሶስት ሲሉ አንድ፣ በአካል አንድ፣ በአካል ሶስት፣ በመለኮት አንድ የሚባለው አስተምህሮት በ Bible ላይ ከናካቴው የለም። ስለዛ ማንም ሰው አንቺን ለምሳሌ ለምን ሰለምሽ እስልምና እንዲህ ነው ካለ ወደኛ አምጪው እወያያለሁ ካለ ማለት ነው። እሺ በተረፈ ቀሪውን ኢንሻአላህ እንማራለን። እደውልልሻለሁ። በርቺ፣ አላህ ያጽናሽ አንቺንም።
አሚን። አመሰግናለሁ በጣም።
መልካም ቆይታ ይሁንልሽ። ሰላም አለይኩም። ያለሽ እሺ ይህንን ይመስላል። ውድ የተከበራችሁ የ page ተከታታዮች ሙስሊም ወንድሞቼ እንዲሁም ክርስቲያን ወገኖች አጠቃላይ አሰላሙ አለይኩም ሰላም ብያቸዋለሁ ማለት ነው። እና እኔም ስራ ላይ ነው የነበርኩት ራሱ ማለት ነው፣ ሊወጣ ነው ወደ ስራ። መልካም ቆይታ ይሁንላችሁ። ወንጌል ያሸንፋል፣ ወንጌል ይሸነፋል ለማለት ከሆነ ምንም ችግር የለውም ይሰመር። እና ያው ለውይይት የምትፈልጉት ካላችሁ መወያየት ትችላላችሁ። ከመንጫጫት ተደብቃችሁ ድንጋይ ከመወርወር ስድብ ከመወርወር ወጥታችሁ ሚዲያ ላይ ከኛ ጋር መሞገት ትችላላችሁ። ስለ ኢየሱስ አምላክነት እናምናለን የምትሉ ካላችሁ ማለት ነው። ሌላ ደግሞ ስለ ጸጉር አንድ ጽሁፍ ተጽፎ ነበረ። ስለ እኔ ጸጉር አብሽር አታስብ፣ ነገር ግን ስለ የኢየሱስ ጸጉርስ በአንተ ቤት ኢየሱስ ነው ብለህ የሚታመልከው ፎቶ ራሱ ጸጉሩ እዚህ ደርሷል አይደል?
አይደል? አልተሳሳት ተሳሳትኩ እንዴ? መጀመሪያ አምላክ ከምትለው አንስተ እኔን ብትሞግት ይሻላል በመሰረቱ። እኔን ደግሞ በፀጉር ሊተቻ አትችልም፣ እኔን ልተንቋሽ አትችልም በመሰረቱ ማለት ነው። እስኪ ከኢየሱስ ልጭት ታድርግና ማለት ነው። አረ ልጭት ሳይሆን ልጭት ያለውን አሰራና እዛ ስር ላይ ሄደ ከዛ ስለ ጸጉር መሞገት ትችላለህ። በቤቴ ላይ እንኳን ጸጉራም የሆነ ኢየሱስን አስቀምጠ እኔን ለመተቻት ስትሞክር በጣም ያሳፍራል በመሰረቱ ማለት ነው። ግልጽ ነው። እና አሁን ስራ ላይ ነኝ። ለነበረን ቆይታ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد። ውድ የተከበራችሁ የፌስቡክ page ተከታታዮች ሙስሊሚት ወንድሞች፣ السلام عليكم ورحمة الله وبركاته። እንደውም ክርስቲያን ወገኖች ሰላም ብያቸዋለሁ። ኢንሻአላህ በጀሊሉ ፍቃድ ዛሬ አንድ እህታችን ክርስትና ወደ እስልምና ትመለሳለች። አሁን ወደ እሷ ደውላለሁ። ሻሃዳ ለማያዝ ኢንሻአላህ ሞክራለሁ ማለት ነው። እሷ ስለ ቸኮለች አሁን ሊደውል ነው ማለት ነው። አልጠብቃቸውም። Hello። እሺ፣ አሁን ይመቸኛል። ኢንሻአላህ ዝግጁ ነሽ አይደል? እሺ፣ እኔ የምለውን ተከትለሽ ለማለት ሞክር። أشهد። አዎ፣ أشهد أن لا إله إلا الله وأشهد أن ሙሐመደን
ሙሐመድን
عبد الله ورسوله
ورسوله
وأشهد أن عيسى ابن مريم
مريم
عبد الله ورسوله። ማሻአላህ በአጭሩ ሻሃዳ ይሄ ነው። ትርጉሙን በአጭሩ ነግሬሻለሁ። أشهد أن لا إله إلا الله ማለት ከአንድ አላህ በስተቀር በሀቅ የሚገዛ አምላክ የለኝም ማለት ነው። وأشهد አሁንም እመሰክራለሁ አልሽ፣ أن محمدا ሙሐመድ صلى الله عليه وسلم عبد الله ورسوله የአላህ ባሪያና መልእክተኛ ናቸው ብለሽ ነው የመሰከርሽው ማለት ነው። وأشهد አልሽ አሁንም እመሰክራለሁ أن محمدا أن عيسى ኢየሱስ عليه السلام ابن مريم የመርያም ልጅ عبد الله ورسوله የአላህ ባሪያና መልእክተኛ ነው ብለሽ ነው የመሰከርሽው ማለት ነው። እና ማሻአላህ ያው አሁን ወደ እስልምና ገብተሻል። እስላም ማለት የሰው ልጆች ሁሉ የተፈጠሩበት ሃይማኖት ነው። አላህ سبحانه وتعالى ቁርአን ምዕራፍ 30 አንቀጽ 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። ወደ እውነትም ተዘንባይ ሁነህ ፊትህን ለሃይማኖት ቀጥ አድርግ ይላል። የአላህን ፍጥረት አላህ ሰዎችን በእርሷ ላይ የፈጠረ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙት ነው የሚለው። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁትም ይላል አላህ سبحانه وتعالى። ስለዛ እስላም ማለት የሰው ልጆች ሁሉ የተፈጠሩበት ሃይማኖት ነው። ስለዛ አንቺም አሁን ወደ ተፈጠርሽበት ሃይማኖት ነው የገባሽው ማለት ነው። እና አላህ ያጽናሽ። ከእስልምና ጥያቄ ካለሽ መጠየቅ ትችዋለሽ ባጭሩ ማለት ነው። ያልገባ ነገር ጥያቄ አለሽ? እሺ በቃ እንግዲህ በርቺ፣ አላህ ያጽናሽ። እንኳን ደስ አለሽ።
አመሰግናለሁ።
እሺ በቃ መልካም ቆይታ ይሁንልሽ። ጠንክሪ፣ አላህ ያግዝሽ። እሺ ጥያቄ ካለሽ በዚህ ስልክ በፈለግሽ ሰዓት መጠየቅ ትችዋለሽ። እኔ አስተናግዳለሁ። እሺ።
እሺ፣ አመሰግናለሁ።
መልካም አዳር። ሰላም ያለሽ። እና ይህንን ይመስላል በአጭሩ። ያው አልሐምዱሊላህ እህታችን ከክርስትና ወደ እስልምና ወደ ተፈጠረችው ሃይማኖት ገብታለች። በጣም ደስ ይላል ማለት ነው። ይህንን ይመስላል። በሰሞኑ ጠፈት ጥፍት ብዬ ነበረ። በእርግጥ የስራ busy ነት ነው። አሁንም ራሱ ስራ አልጨረስኩም ማለት ነው። ከና ዋራው ነው የገባሁት ራሱ። ይህን ይመስላል። ጥያቄ ካላችሁ መጠየቅ ትችላላችሁ። እስላም የሰው ልጆች ሁሉ ሃይማኖት ነው። ነቢያቶች ሁሉ የሰበኩበት፣ ነቢያቶች ሁሉ የኖሩበት፣ ነቢያቶች ሁሉ የጠሩበት ወደ ላኢላሃ ኢለላህ ጥሪ ነበረ። አላህ ስብሐነ ወተዓላ የሰው ልጆችን ሁሉ ወደ ፈጠረበት ሃይማኖት ተዓለው ነው የምንለው እኛም ማለት ነው። እስላም እውነት ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ አንድ ሲሉ ሶስት፣ ሶስት ሲሉ አንድ ከሚለው አስተሳሰብ ሁሉ የጸዳ ነው እስላም ማለት ነው። ቅድም እንዳነሳሁት እስላም የሰው ልጆች ሁሉ የተፈጠሩበት ነው። ማርያምም፣ ኢየሱስም፣ ገብርኤልም፣ ቅዱስ አጠቃላይ ፍጥረታት ሁሉ ለአላህ ሱብሓነሁ ወተዓላ ይሰግዳሉ። የአላህ ሱብሓነሁ ወተዓላ ባሮች ናቸው ራሱ ማለት ነው። ለዛም ነው ቁርአን ምዕራፍ 3 ምዕራፍ 4 አንቀጽ 173 ላይ ምንድነው የሚለው? ኢየሱስ ዓለይሂ ሰላም ለአላህ ባሪያ ከመሆን አይጠይፍም ይላል። ከዛስ ወለል መላኢከቱል ሙቀረቡን ቅርቦች የሆኑ መላእክቶችን ቢሆኑ አይጠይፉም። ለምን? ለአላህ ሱብሓነሁ ወተዓላ ባሪያ ሆኖ እሱን ከማገልገል ማለት ነው። ስለዛ አጠቃላይ ለአላህ ሱብሓነሁ ወተዓላ የሚገዙት ነው። ወላ ሰማይና ምድር ወላ ነቢያቶች ወላ መላእክቶች ወላ ጻድቃን የሚሉት ሁሉ የአላህ ፍጥረታት ናቸው። አላህ የፈጠራቸው ለአላህ ሱብሓነሁ ወተዓላ የሚገዙት ናቸው በመሰረቱ ማለት ነው። እንዲሁም ደግሞ ቅድም እንዳነሳሁት የሰው ዘር ሁሉ የተፈጠሩበት ሃይማኖት ነው እስላም ማለት። ቁርአን ቅድም እንደጠቀስኩት ምዕራፍ ሱረቱ ሩም ምዕራፍ 30 አንቀጽ 30 ላይ እንደተናገረው ማለት ነው። የፈለጉትን ቢጠሩ የፈለጉትን ቢሉ አላህ ዘንድ ላይ ተቀባይነት ያለው ሃይማኖት አይደለም። ለዛም ነው ቁርአን ምዕራፍ 3 አንቀጽ 84 እስከ 85 ባለው ላይ ምንድነው ያለው? إن الدين عند الله الإسلام لا ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስላም ሌላ ሃይማኖትን የሚፈልግ ከእርሱ ተቀባይነት የለውም። እርሱ ምንድነው? በመጨረሻይቱ ዓለም ዕለተ ትንሣኤ ቀን ከከሳሪዎቹ ነው፣ የከሰረ ነው ያ ሰው ማለት ነው። ስለዛ ከእስላም ውጪ የፈለገውን ሰይሞ ቢያመጣ በኃያሉ አምላካችን አላህ ሱብሓነሁ ወተዓላ ተቀባይነትን የሚያገኝ ሃይማኖት አይደለም። አምላካችን አላህ ሱብሓነሁ ወተዓላ ከሃይማኖቶች ሁሉ እስላምን መርጦታል። እስላም አላህ ሱብሓነሁ ወተዓላ የፈጠረበት ወይም ሰማያዊ ሃይማኖት ነው ራሱ ማለት ነው። ለዛም ነው ቁርአን ምዕራፍ 5 አንቀጽ 3 አካባቢ ላይ ምንድነው ያለው? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ዛሬ ሃይማኖታችሁን ሞላላችሁ፣ ጸጋኔን በእናንተ ላይ አትረፈረፍኩ፣ ከሃይማኖቴም በኩል እስላምን መረጥኩ ይላል። ስለዛ እስላም የሰው ልጆች ሁሉ ሃይማኖት፣ ሰው ሁሉ ሊከተል የሚገባ ሃይማኖት፣ ሰው ሁሉ ሊያምን የሚገባ ሃይማኖት፣ የሰው ልጆች ሁሉ የተፈጠሩባት እውነተኛ መንገድ ነች። ለዛም ነው ምዕራፍ 30 አንቀጽ 30 ላይ ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኞቹ ሰዎች አያውቁም አለ አላህ ሱብሓነሁ ወተዓላ። ይህን የሚለው ኢብራሂምም የሰበከበት ሃይማኖት ነው። ይህን ይመስላል። ጥያቄ ካላችሁ ጠይቁኝ፣ ካልሆነ ደግሞ ሊወጣ ነው ኢንሻአላህ። ምናልባት ትምህርት አላቆምኩም፣ ኢንሻአላህ ይመጣለሁ። እሺ ወገናችን እስኪ ነይ ግቢ፣ ያው ልጋብዝሽ ከፈለግሽ ማለት ነው። ትገቢዋለሽ? ጥያቄ ካላችሁት እስኪ። ጥያቄ አላችሁ? ጥያቄ አላችሁ? ከሌላችሁ ሊወጣ ነው። አህመድ ምንድን ነው ጥያቄ? አያስገባም ስልክ ደግሞ comment ላይ ጻፍልኝ ወይም እስኪ። አትሳደቡ፣ አትሳደቡ፣ መሳደብ ጥሩ አይደለም። እስኪ አንድ የቁርአን አንቀጽ ሊጋብዛችሁና ዝም ብዬ ቀርቼ ማለት ነው ለን ከዛ እወጣለሁ ኢንሻአላህ። ሱረቱ ኒሳ ምዕራፍ 4 አንቀጽ 171 ላይ ያለውን ኢንሻአላህ ሊጋብዝላችሁ ማለት ነው። ዝም ብዬ ትርጉሙን ከፈለጋችሁ በአጭሩ ላስቀምጥላችሁ ይችላሉ። ካልፈለኩም እወጣለሁ። بسم الله أعوذ بالله من الشيطان الرجيم። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خير لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا. لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا. فأما الذين آمنوا وعملوا الصالحات فيوفيهم أجورهم ويزيدهم من فضله وأما الذين استنكفوا واستكبروا فيعذبهم عذابا أليما ولا يجدون لهم من دون الله وليا ولا نصيرا። ይመቻችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።